ሚካኤል ይቆማል ሲል ምን ማለት ነው?
የራሳቸው power እኮ አላቸው። እግዚአብሔር የሰጣቸው የራሳቸው ኃይል፣ የሚፋለሙበት የሚያግዙበት ኃይል አላቸው። እግዚአብሔር በሰጣቸው ኃይል፣ already ባላቸው ኃይል attack እንዳልደረግ ያግዙኛል እንጂ።
እግዚአብሔር ካላላቸው ምንም ነገር አያደርጉም እያልከን ነበር። አሁን እዚህ ጋር ዘካርያስ ላይ ስናየው እግዚአብሔር ይህን አድርግ አላለውም፣ አላዘዘውም። እሱ ነው አመቱን ራሱ እንዴት እንዳወቀ እግዚአብሔር አስረድቶት ምናምን አይደለም። መልአኩ በቀጥታ እያለ ያለው 70 ዓመት የተቆጣቸውን እስራኤሎችን እስከ መቼ ነው የማትምራቸው እያለ በተማጽኖ ነው እየጠየቀ ያለው።
እኮ ያ ኃይል ምንድን ነው? ያ ኃይል መገለጫው ምንድን ነው ወንድሜ?
ግልጽ አይደለም ጥያቄህ መዝሙረ።
ለማን አሁን ለምሳሌ የአንተ ፓስተር ለአንተ ቢጸልይልህ ለምንልህ ነው እንጂ የሚባለው።
መላእክት፣ ቅዱሳን መላእክት ማማለድ ብቻ ሳይሆን ማዳን ሁሉ እንደሚችሉ አያምንም እንዴ?
አይ ብዙ ጥቅስ አለ። እንደው በዚህ በቃሉ እንስማማ ብዬ ነው ወደዛ
ጋር እንኳን ቀጥታ እንትን እንደሆኑ፣ አስተዋጽኦ እንዳላቸው ቀጥታ መጽሐፍ ቅዱስ ይገልጻልና እሱንም ብትነግረው አሪፍ ነው። ማማለድማ ተራ ነገር ነው፣ እሱም ያማልዳል።
እና ኤልያስ።
Yes ጉዱ፣ yes.
Okay፣ አሁን አንተ ለኛ ያማልዱልናል፣ ይጠብቁናል፣ መዳን እንወርስ ዘንድ ያግዙናል ብለህ ታምናለህ አታምንም? ይሄ
ከእግዚአብሔር ትእዛዝ ከተቀበሉ፣ yes፣ ከእግዚአብሔር ትእዛዝ ከተቀበሉ መላእክት እግዚአብሔር ካዘዛቸው ማንኛውም ነገር የማድረግ ስልጣን አላቸው። ግን ትእዛዝ ከእግዚአብሔር ነው።
ሳያዛቸውስ? ሳያዛቸውስ እንደው መልአክ
ሳያዛቸው ያለሱ ፈቃድ ምንም ማድረግ አይችሉም። የመላእክት የእግዚአብሔር አገልጋዮች ናቸው መላእክት።
እሺ፣ መጽሐፍ ቅዱስ ይዘሃል? ዘካርያስ 1:12 እስኪ አውጣው።
ቆይ አንዴ፣ እሺ ታዘጋጅልህ። ዘካርያስ ስንት?
1:12 ላይ አለልህ፣ እስከ 13 አንብበው።
ከዚህ በኋላ የሰላትያል ልጅ ዘሩባቤል፣ ሊቀ ካህናቱ የኢዮሴዴቅ ልጅ ኢያሱ ከምርኮ የተረፉትን ሕዝብ የአምላካቸውንም የእግዚአብሔርን ድምፅ የነቢዩንም የሐጌን መልእክት ሰሙ። Okay፣ ሐጌ ነው እያነበብኩ ያለው። Sorry።
ሌላ ቦታ ነው እያነበብክ ያለው።
ሐጌ ነው፣ ሌላ ቦታ ያልከኝ። ዘካርያስ 1:12 ነው ያልከኝ?
አዎ።
ከዚያም የእግዚአብሔር መልአክ እግዚአብሔር ጸባኦት ሆይ፣ በእነዚህ 70 ዓመታት ውስጥ የተቆጣሃቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ። እግዚአብሔርም ከእኔ ጋር ይነጋገር።
በቃ አሁን እዚህ ጋር እግዚአብሔር አዞት ነው ለምንላቸው ብሎት ነው እንደዚህ ያለው። እስከ መቼ ነው የማትምራቸው እያለ የሚማጸነው እግዚአብሔርን መልአኩ ይህን በል ተብሎ ነው ወይስ ዝም ብሎ በራሱ ነው?
እዚህ ጋር የምንመለከተው ጉዱዬ መላእክት ፈቃድ የላቸውም እያልን አይደለም፣ ወይም ደግሞ ጥያቄ አይጠይቁም እያልን አይደለም። ከእግዚአብሔር ጋር conversation አላቸው። የመሰላቸውን ጥያቄ ይጠይቃሉ። ፈቃድ የሚባለው ነገር አላቸው። ዝም ብሎ ሮቦት
አሁን እኮ ቅድም እያልከን የነበረው ኤልያ ብዬ ቀስ ብለን ነው የምናወራው።
ትእዛዝ ነው ያልኩህ።
እግዚአብሔር ካላላቸው ምንም ነገር አያደርጉም እያልከን ነበር። አሁን እዚህ ጋር ዘካርያስ ላይ ስናየው እግዚአብሔር ይህን አድርግ አላለውም፣ አላዘዘውም። እሱ ነው አመቱን ራሱ እንዴት እንዳወቀ እግዚአብሔር አስረድቶት ምናምን አይደለም። መልአኩ በቀጥታ እያለ ያለው 70 ዓመት የተቆጣቸውን እስራኤሎችን እስከ መቼ ነው የማትምራቸው እያለ በተማጽኖ ነው እየጠየቀ ያለው። እና ይህን ሳይታዘዝ ነው ወይስ ታዞ ነው? በራሱ ፈቃድ ነው እያደረገ ያለው ወይስ እንዴት ነው?
እዚህ ጋር የጠየቀው ጥያቄ ነው። በጣም በትህትና እግዚአብሔርን እየጠየቀ ነው። የይሁዳን ከተሞች የማትምራቸው እስከ መቼ ነው?
ያልነው በራሳቸው ስልጣን የሆነ ነገር ያደርጓሉ ያን አይደለም። በራሳቸው ስልጣን የሚያደርጉት አይደለም። ለምሳሌ መዝሙር 33 ብታየው የእግዚአብሔር መልአክ በፈረሶች ዙሪያ ይሰፍራል ያድናቸውማል ይላል።
እና
ያው እዚህ ጋር የኔ ጥያቄ ምን መሰለው ጉዱዬ፣ እንድታስረዳ የምፈልገው just ውይይት እንዲሆን ነው የምፈልገው፣ ክርክር ሳይሆን ማወቅ ስለምፈልግ ማለት ነው። በተለይ ኦርቶዶክስ አስተምህሮን በጣም ለማወቅ እየሞከርኩ ስለሆነ እንድትነግረኝ የምፈልገው መላእክት ያማልዳሉ ስንል ወይም ደግሞ ይማልዳሉ ስንል ቀጥታ እግዚአብሔርን ሊጠይቁ ይችላሉ። እዚህ ጋር ምንም ጥያቄ የለኝም፣ አምንበታለሁ። Any ጥያቄ ስለ ሰው ልጆችም ስለ ማንኛውም ሰው generally ከእግዚአብሔር ጋር converse ሊያደርጉ ይችላሉ፣ ሊጠይቁት ይችላሉ። ነገር ግን የኔ ጥያቄ ምንድን ነው? መላእክት ከኛ ጸሎት ተቀብለው ሰምተውን ወደ እግዚአብሔር ያደርሳሉ የሚለው concept ላይ ያለውን አስተምህሮ እንዴት ነው የምትረዳው? እንዴት ነው የምትቀበሉት የሚለውን አስረዳኝ፣ ስለማልቀበለው እሱን part ማለት ነው እንጂ ከዚህ አንጻር አሁን ከምታወራው አንጻር መላእክት በደንብ አድርገው እግዚአብሔርን ይጠይቃሉ። ስለኛም ሊሆን ይችላል፣ ስለ ዓለምም የፈለጉትን ጥያቄ ሊጠይቁ ይችላሉ። እንዲሁም ደግሞ ሀሳብም ሊያቀርቡ ይችላሉ። እሱ ላይ ጥያቄ የለብኝም።
Okay፣ ጥሩ። ይህን ካመንክ አሪፍ። እሺ፣ መላእክት እንደ እግዚአብሔር በሁሉም ቦታ ይገኛሉ ብለን አናምንም በእኛ አስተምሮ። ግን ከአንድ ቦታ ተቀምጠው በሁሉም ቦታ የሚሆነውን ያያሉ፣ የሚነገረውን ይሰማሉ። እኔ ለምሳሌ ሚካኤል ወይ አግዘኝ ወይም ሚካኤል ወይ ከቅዱስ እግዚአብሔር ለምንልኝ ብዬ እንትን ብለው ይሰማኛል ከአንድ ቦታ ተቀምጦ እንጂ እንደ እግዚአብሔር በሁሉም ቦታ ይገኛሉ ማለት አይደለም። በሁሉም ቦታ የመገኘት የእግዚአብሔር ብቻ ነው። ከአንድ ቦታ ግን አሁን ሁሉን የሚሆነውን ያሉ ይሰማሉ። ይሄን የት አመጣችሁት ካልክ ራእይ 12 ላይ መሰለኝ ካልተሳሳትኩኝ ዮሐንስ በመንፈስ ሆኖ ከአንድ ቦታ ተቀምጦ በሰማይ የሆነውን ያይ ነበረ፣ በውሃ ውስጥ የሚሆነውን ያይ ነበረ፣ በምድር በሙሉ የሚሆነውን ያይ ነበረ። ከዛ የተነሳ ጻድቅ ቅዱሳንም መላእክትም ከአንድ ቦታ ተቀምጠው በሁሉ የሚሆነውን ያያሉ፣ በሁሉ የሚሆነውን ይሰማሉ።
እሱን ከምን አንጻር ልንር እንችላለን? አሁን እዚህ ጋር ስንመለከት መላእክት መጽሐፍ ቅዱስ ሲነግረን በጣም በጣም ፈጣን እንደሆኑ ይነግረናል። በእርግጥ አሁን እዚህ ጋር ለምሳሌ ቅዱስ ሚካኤል እዚህ ጋር ቢኖር፣ አሁን እዚህ ጋር ቢገለጥ በቅጽበት በሰከንድ በማይክሮ ሰከንድ ውስጥ አሜሪካ ሊሄድ ይችላል፣ any ቦታ ሊሄድ ይችላል። እጅግ በጣም ፈጣኖች እንደሆኑ መጽሐፍ ቅዱስ ይነግረናል። እንዳልከኝ በሁሉም ቦታ አይገኙም ብለኸኛል። Thank you። ይሄ አንድ እንትን ነው። በሁሉ ቦታ አለመገኘታቸውን ማወቃችን በጣም ጥሩ ነገር ነው። ስለዚህ አንድ መንፈስ or ደግሞ any አንድ መላእክትን ቢሆኑ ማንኛውም ነገር ደግሞ በሁሉም ቦታ በአንድ የማይገኝ ከሆነ እንዴት ነው ሁሉንም ጸሎት ሊሰማ የሚችለው? ምክንያቱም መጽሐፍ ቅዱስ በጣም ብዙ ነገሩ logical ነው፣ spiritual ሆኖ ግን logical ነው። ዝም ብሎ እንትን የምንለው ነገር ስላልሆነ ማለት ነው። አንድ መልአክ እዚህ ጋር ካለ እኔን እያወራኝ ከሆነ እንዴት ነው ሌላ ቦታ ያለውን ነገር ደግሞ ሊሰማና ሊያይ የሚችለው? ራእይ ሌላ ጉዳይ ነው። ራእይ ሲሆን አሁን ሰዎች ራእይ ሊያዩ ይችላሉ።
ሌላ ጉዳይ አይደለም።
ራእይም አይተዋል።
ሌላ ጉዳይ አይደለም። ዮሐንስ እኮ ገና እንደውም በምድር ላይ ስጋ የለበሰ ሰው ነው። ከአንዲት ቦታ ተቀምጦ ነው በሁሉ ቦታ ሲሆን የነበረውን ያየው። በሰማይ የሆነውን አየው አለ፣ በባህር ውስጥ የሚሆነውን አየው አለ፣ በምድር ሁሉ ውስጥ የሚሆነውን አየው አለ። ስለዚህ ቅዱሳንም ብትል መላእክትም ብትል ከአንድ ቦታ ተቀምጠው በሁሉ ቦታ የሚሆነውን ያሉ ፈጥነውም ይደርሳሉ። ይሄ ምንም እንትን የለውም። ለኛ በእኛ አእምሮ ስንመዝናት ምድር ስፋቷ እዛ እነ
ማስረጃ አለን።
ማስረጃ እኮ ይሄ ነገር እኮ ነው። ይሄ ራእይ ላይ ያለው ከዚህ በላይ ማስረጃ ምን ልስጥህ?
እናንብበው ራእይ ላይ እስቲ ራእይ ስንት ላይ? በጣም ከይቅርታ ጋር የሆነ ክርክር ምናምን ምናምን ማድረግ አልፈልግም። ወደዛ እንድትረዱኝ አልፈልግም። Just ግን ማወቅ ስለምፈልግ ነው።
እሺ ቆይ አንድ ትቀጥላለህ። ይቅርታ አንዴ ወንድም share አድርጉ እዚህ ውስጥ ያላችሁ ለዲያቆን ናትናኤል ወይ ለዮሐድ ወይ ለኢዮብ ኑንዬ share አድርጉና አሁን ይሄ ልጅ ቅድም ጀምሬ የሰማዋለሁ ስለ ኦርቶዶክስ ቤተክርስቲያን በጣም ማወቅ እፈልጋለሁ ስላለ ተረጋግቶ የሚያስረዱት ደግሞ ይኖራሉ። ጉዱ ካሳም አለ፣ ዴቭም አለ። ግን ትንሽ ደግሞ በእውቀት ብቅ ያሉም ስላሉ እዚህ ውስጥ ያላችሁ ሰዎች share አድርጎ እኔ ብፈልገው ስላጣሁት ነው። ትላንትና ቲኔ ቤት ነበር ግን አጣሁት። Share አድርጎላቸው። ቀጥል ወንድሜ።
Okay፣ ራእይ 13 ላይ መሰለኝ። እስኪ መጽሐፍ ቅዱስ ያላችሁ አውጡት።
ጉዱ 2 ደቂቃ 3 ደቂቃ አካባቢ ነው ያለኝ እና ልወጣ ከሰጣኝ አንድ ኤልያብን ላውራው።
እሰጣለሁ። እሺ ቀጥል። እሺ
ኤልያብ ይሰማል?
ይሰማኛል ነው ላይ።
መልካም፣ ወደ እንትኑ ትቀጥላላችሁ የጀመራችሁትን። ግን እኔ አንድ ሀሳብ ብቻ ልጠይቅህና እዛ ላይ ትንሽ communicate እናድርግ።
እሺ።
መጽሐፍ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው አንድ ቃል አለ። እንዲህ ይላል፣ ከነዚህ ከተናናሾቹ አንዱን እንዳትንቁ፣ ጠባቂዎቻቸው ዘወትር በሰማይ የአባቴን ፊት ያያሉ ይላል። ጠባቂዎች ያለው ማንን ነው?
መላእክትን።
መልካም። የሉቃስ ወንጌል ምዕራፍ 13 ላይ አንድ ታሪክ ታገኛለህ። ለዛ ለወይን ጌታ አንድ ወይን ነበረችው። ከወይኗ ፍሬ ሊፈልግ 3 ዓመት ሙሉ ተመላለሰ። ነገር ግን ፍሬ አላገኘባትም። የዛን ጊዜ ያቺን ወይን የሚጠብቃት ለጌታው ምን ነበር ያለው?
አላስታወስኩትም እሱን።
እሺ፣ ቃል በቃል ልንገርህ።
እሺ።
የወይኑ ጌታ ወደ ወይኗ በመጣ ሰዓት ፍሬ ሊፈልግባት 3 ዓመት ተመላለሰ፣ ፍሬ ሊያገኝባት አልቻለም። ስለዚህ ምን አለ? ጠባቂውን ስለምን መሬቱን ታጎሳቆላለች? ፍሬ የማታፈራ ከሆነ ቁረጣት አለው። ቁረጣት ሲለው የወይኑ ጠባቂ ጌታ ሆይ እችን ዓመት ተዋት፣ ፋንድያ እስካረግላት እስክኮተኩትላት ድረስ ይችን ዓመት ምን በላት ተዋት እያለ የወይኑን ጌታ ይለምን ነበር። የወይኑ ጌታም ስለ ወይኑ ጠባቂ ልመና ብሎ ያችን ወይን ተዋት ይላል። ወይኑ ማን ነው?
ክፍሉን አውጥተን እንየው በደንብ።
ኧረ ደስ ይለኛል። መጽሐፍ ቅዱስ ያላችሁ ባካችሁ የሉቃስ ወንጌል ምዕራፍ 13 አውጡትና ቃል በቃል እንየው። አግዙኝ። አጠገቤ በቪዲዮ መግባት ስለማልችል ማሂ የምትችይ ከሆነ እስኪ ክፍት አድርጊ።
ማንን ነው ትልቅ የማደርገው? መዝሙር ያሬድ አለ?
የሉቃስ ወንጌል ምዕራፍ 13 ቁጥር 8ን መጽሐፍ ቅዱስ ከፍተሽ ልታሳይን ከቻልሽ ወይም አንዳችሁ።
ራሱ ጋር አለ እኮ፣ ማነው?
አለ ካለ እሺ፣ እያነበበልን
አይደለ? ክፈትና እስኪ በትልቁ ላድርግክ።
አይ ባታድርጉ፣ እሱ እጁ ላይ መጽሐፍ ቅዱስ ካለ እኛም እያነበብን ስለሚሆን ቀላል ይሆናል ብዬ አስባለሁ።
እሺ ያሬድ የለም አላገኘሁትም። ካለክ ያሬድ የ guest ላክልኝ። ቢያንስ አንድ ነፍስ ለማትረፍ እንጠራ። አንብብለት።
እሺ አንብበው።
ወንጌል ምዕራፍ 13 ከ1 ጀምሮ ነው ወይስ ከ8 ጀምሮ?
እንደፈለክ ከፈለክ ከ8 አንብበው፣ ልዩነት የለውም። ከ8 ጀምሮ የሚገናኝ ታሪክ የለውም። ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ እያስረዳ ስለሆነ ምሳሌው ከሚጀምርበት ማንበብ ትችላለህ።
እሺ፣ በጌታ ኢየሱስ ስም አነበዋለሁ። የሉቃስ ወንጌል ምዕራፍ 13 ቁጥር 1 ጀምሮ እንደዚህ ይላል። በዚህ ጊዜ መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች ያወሩለት ሰዎች በዚያ ነበሩ። እርሱም እንዲህ መለሰላቸው፣ ታዲያ እነዚህ የገሊላ ሰዎች ይህ ስቃይ የደረሰባቸው ከሌሎቹ የገሊላ ሰዎች ሁሉ ይልቅ ኃጢአተኞች ስለነበሩ ይመስላችኋል? አይደለም እላችኋለሁ። ንስሐ ካልገባችሁ ሁላችሁ እንደዚሁ ትጠፋላችሁ። ወይም ደግሞ በሰሊሆም ግንብ ተንዶባቸው የሞቱት 18 ሰዎች በኢየሩሳሌም ከሚኖሩት ሰዎች ሁሉ ይልቅ በደለኞች ስለነበሩ ይመስላችኋል? አይደለም እላችኋለሁ። ንስሐ ካልገባችሁ ሁላችሁ እንደዚሁ ትጠፋላችሁ። ቁጥር 6 ደግሞም እንዲህ ሲል ይህን ምሳሌ ተናገረ። አንድ ሰው በወይኑ እርሻ ቦታ የተተከለች አንዲት የበለስ ተክል ነበረችው። እርሱም ፍሬ ለማግኘት ልፈልግ
ጠባቂዎቻችን ቅዱሳን መላእክት ናቸው አይደል? ስለዚህ መጣና ምን አለ? 3 ዓመት ፍሬ ፈለገብን አጣ። ሲያጣ ንስሐ ባትገቡ ትጠፋላችሁ ስላለ ትቆረጥ እቺ ወይን አለ። ያቺ ወይን እንዳትቆረጥ አሁን የምፈልገው ዋናው ቃል ይቺን ዓመት ደግሞ ተዋት የሚል ቃል አለ። ምልጃ ነው አይደል? እንደፈለግ
ስለ መላእክት የሚያወራው part የቱ ጋር ነው?
የወይኑ ጠባቂ ማን ነው? አይ አንተ የፈለግከውን ታስቀምጣለህ፣ እኔ እድል እሰጥሃለሁ ኤልያብ። አሁን አንተ በዚህ ምሳሌ መሰረት በለሱ ማን እንደሆነ፣ የዚህ የበለስ ጠባቂ ማን እንደሆነና የበለሱ ጌታ ማን እንደሆነ ንገረኝ አንተ እንደገባ።
በዚህ ልክ አይቼው አላውቅምና እስኪ አንተ አስረዳኝና።
አዎ ካልገባ እኔ ላስረዳ። አስቀድሜ እዛ ጋር ምን ነግሬህ ያለው ክርስቶስ ምን አለ? ከነዚህ ከተናናሾች አንዱን እንዳትንቁ፣ ዘወትር ጠባቂዎቻቸው በሰማይ የአባቴን ፊት ያያሉ ነው የሚለው። እያንዳንዳችን ምን አለን ማለት ነው? የሚጠብቁን ቅዱሳን መላእክት አሉ።
የአባቴን ፊት ያያሉ ማለት ምን ማለት ነው? አሁን ዝም ብለህ ሐሳቡን ስትረዳው በሰማይ የአባቴ እንዳትንቋቸው፣ እነዚህ ሰዎች እንዳትንቋቸው፣ የአባቴን ፊት ያሉ ማለት በሰማይ ቅዱሳን መላእክት በሰማይ ቅዱሳን መላእክት በሰማይ ቅዱሳን መላእክት
ለምሳሌ ያንተን ሀሳብ ወግኜ ልቆም እችላለሁ፣ ወይም ደግሞ መላእክት እግዚአብሔር በሚሰጣቸው የአገልግሎት ድርሻ ስለ ሰው ልጆች ይቆማሉ፣
ይጋፈጣሉ፣ ይጠብቃሉ።
በእግዚአብሔር ፊት ነው የሚለው። በእግዚአብሔር ፊት ይቆማሉ። ይኸውልህ የሚቆመው በማን ፊት ነው ስልህ በእግዚአብሔር ፊት አልከኝ አይደለ?
በእግዚአብሔር
ፊት ይቆማሉ። እዚህ ጋር ግን በእግዚአብሔር ፊት ይቆማሉ ሳይሆን የሚለን በዚያም ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል።
ህዝብ የማን
ስለ ሕዝብህ ልጆች የሚቆመው
የማን ህዝብ?
የእግዚአብሔር
ሕዝብ።
በማን ፊት ነው ታዲያ መላእክቱ ሚካኤል የሚቆመው?
የሚቆመው
ሲባል ግዴታ የሆነ person ወይም ደግሞ እግዚአብሔር ጋር መሆኑ እኮ አይጠበቅበትም።
ችግር የለውም። ኤልያብ በማን ፊት ነው የሚቆመው?
ወግኜ ብቆም
ስለ ህዝብህ ነው የሚለው ኤልያብ፣ ስለ አንድ ሰው አይደለም። ይኸውልህ ኤልያብ ስለ አንድ ሰው አይልማ ወንድም አለ፣ ስለ ህዝቡ ነው የሚለው ጠቅላላ።
ገባኝ።
ገባኝ።
ስለ ህዝቡ
ስለ ህዝቡ ሁሉ ታላቁ አለቃ ሚካኤል የሚቆመው ታላቁ አለቃ ሚካኤል በማን ፊት ነው እሺ የሚቆመው ስለ ህዝቡ ሁሉ?
እኮ
የሚቆሙ የሚለውን ቀጥታ በእግዚአብሔር ፊት ይቆማሉ ወይ ብቻ ነው የሚለው።
ፍታው አንተ በፈለግከው ስለ ህዝቡ ልጆች ስለ ህዝቡ ጠቅላላ ሚካኤል በማን ፊት ነው የሚቆመው? እሺ
የሚቆመው የሚለው በማን ፊት? ጥያቄው ራሱ ትክክል አይደለም ወንድሜ።
መቆም የሚለውን ፍታው። እሺ መቆም ማለት ማለት ነው።
በማን ፊት?
መቆም ማለት ማለት ነው።
መቆም
ማለት ለምሳሌ ከአንተ ጋር ሀሳብ ወግኜ ብቆም ያ መቆም ነው።
ኤልያብዬ ስለ እኔ ሳይሆን እዚህ ጋር ሚካኤል ይቆም ሲል ሚካኤል ይቆማል ሲል ምን ማለት ነው?
ስለ
ህዝቡ ይቆማል ወይም ደግሞ ህዝቡን ይጠብቃል በተሰጠው ኃላፊነት መሰረት።
ሙሉ ህዝቡን ነው አንዱ የሚጠብቀው። ሙሉ ህዝቡ።
ይረብሻል።
Okay፣ ጥያቄ ሙሉ ህዝቡን ነው አንዱ ሚካኤል የሚጠብቀው? ሙሉ ህዝቡን ነው አንዱ ሚካኤል የሚጠብቀው? አንዱ ሚካኤል አለቃው ሚካኤል ሙሉ ህዝቡን ነው የሚጠብቀው ለብቻው?
ስለ ህዝብ ልጆች የሚቆመው ስለ ህዝብህ ልጆች የሚቆመው ነው የሚለው። የሚጠብቀው yes የሚጠብቀው in sense በአንዴ ሁሉንም ይጠብቃል ማለት ሳይሆን እግዚአብሔር በሰጠው የአገልግሎት ድርሻ በተላከበት ቦታ ህዝቡን ይጠብቅ ዘንድ ይሄዳል። ወይም ደግሞ በተሰጠው ኃላፊነት ሚካኤል ምን እንደሆነ ስለጠፋብኝ ሚካኤል I think የራሱ የሆነ ሲፈጠርም የራሱ የሆነ በዛ አገልግሎት ድርሻ ሰዎችን ያገለግላል።
የአገልግሎት ድርሻ አለው።
ኤልያብ ወንድሜ ይኸውልህ እንደ ፕሮቴስታንት አንዱ ሁሉንም አያገለግልም ብላችሁ ታምናላችሁ። አንዱ መልአክ ሁሉንም ህዝብ okay። እዚህ ጋር ግን ስለ አንድ አይልም፣ ስለ ህዝብ ነው የሚለው ጠቅላላ።
ትክክል። መዝሙር ያሬድ ስለ ህዝብህ ነገር ግን ህዝብህን
ነው የሚለው። በአንድ ጊዜ ይጠብቃል አይደለም።
ሚካኤል
መቆም ይቆማል ነው። ይኸውልህ ኤልያብ አንተ እኮ ነው ይኸውልህ መቆም የሚለውን ማገልገል ነው መጠበቅ ነው አልከኝ አይደል? አልከኝ አይደል?
አዎ አልኩ።
በጣም ጥሩ። ማን ነው የሚጠብቀው? ህዝቡን አይደል?
አዎ።
አንዱ መልአክ ህዝቡን ይጠብቃል።
አንዱ መልአክ
ህዝቡን ይጠብቃል፣ ግን በአንድ ጊዜ ሁሉንም ይጠብቃል ማለት አይደለም።
አልከኝ እኮ ከየት አመጣው ይሄን ፍቺ ታዲያ? መጣ ይኸው እዚህ ጋር ይጠብቃል ካልከኝ ይኸው ስለ ህዝብ ልጆች የሚቆሙ ነው የሚለው። ይኸው አንዱ መልአክ አንተ መቆም የሚለውን በማገልገል ስለፈታው በጣም ጥሩ። ሚካኤል ህዝቡን ሁሉ ስለ ህዝቡ ሁሉ ይቆማል፣ ያገለግላል፣ ይጠብቃል እያልክ እኮ ነው።
Yes፣ ሁሉንም ሁሉንም ይጠብቃል
ይጠብቃል። ማለት ግን ሁሉንም በአንድ ጊዜ ይጠብቃል ማለት አይደለም።
ሁሉንም እንዴት ነው የሚጠብቀው ንገረኝ።
Example፣ መላእክት ከሰዎች የሚለያቸው በጣም ትልቁ quality ያቸው እግዚአብሔር ሲፈጥራቸው ከ micro second የበለጠ በጣም ፈጣን መሆናቸው ነው። በጣም ፈጣን ናቸው።
ሁሉንም እንዴት ይጠብቃል? በአንዴ ሁሉንም እንዴት ይጠብቃል ነው የኤልያብ ጥያቄ።
በአንዴ አይልም።
ሁሉንም እንዴት ነው የሚጠብቀው? እሺ ንገረኝ።
ለምሳሌ በተሰጠው የአገልግሎት ኃላፊነት መሰረት ኤርሚያስ የሚባል ሰው ጋር ከተላከ ወይ ኤልያስ ወይ ደግሞ ኤልያስ
ስለ ግለሰብ አልጠየቅኩም ኤልያብዬ፣ ስለ ህዝቡ ነው።
ህዝቡን እንደሚጠብቅ ልነግርህ
ስለ ህዝቡ ስለ ግለሰብ ነው የምታወራኝ። ስለ ግለሰብ ነው የምታወራኝ። ስለ ህዝብ ነው የሚለው። አስቴር አንድ mute አድርጊልን።
አይደለም።
አስቴር፣ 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 ወይ አስወጫች ማይ ወይ moderator ስጪኝ። ይኸውልህ ኤልያብ፣ የጠየኩ ስለ ህዝብህ ልጆች ነው የሚለው። ስለ ህዝብ ልጆች፣ ስለ ህዝብ ልጅ አይልም። ስለ ህዝብ ልጆች ነው የሚለው። ስለ ህዝብ ልጆች ሁሉ የሚቆመው ታላቁ አለቃ ሚካኤል ይነሳል ይላል። Okay፣ ስለ ህዝብ ልጆች ብዙ ናቸው አይደለ? የህዝብ ልጆች ማለት
አዎ።
Okay። የሚቆመው ግን ስንት መልአክ ነው ይላል?
አንድ መልአክ።
ስለ ህዝቡ ሁሉ ሚካኤል እንዴት ነው የሚቆመው ነው ጥያቄ።
እሺ፣ በ example ላስረዳ።
መጽሐፍ ቅዱስ ጥቅስ ስታስረዳኝ ስለ ህዝቡ ሁሉ example ሳይሆን መጽሐፍ ቅዱስ ጥቅስ ኤልያብዬ ይኸውልህ መጽሐፍ ቅዱስ ጥቅስ ሰጥተህ logic ኡ ምናምን ሳይሆን መጽሐፍ ቅዱስ ጥቅስ ሰጥተህ አስረዳኝ።
ስላልተረዳኸኝ ነው። እዚህ ጋር ያለውን ክፍል ምን ለማለት ፈልጎ ነው የሚለውን ሀሳቤን ስላልተረዳኸው አጭር example ልስጥህና ሀሳቤን
ትረዳዋለህ በእርግጠኝነት። ከዛ reflect ታደርጋለህ።
ኤልያብዬ መጽሐፍ ቅዱስ ማስረጃ ስጠኝ፣ ምሳሌ ሳይሆን ወንድም አለም እኔ ጥቅስ እያመጣ ነው የጠየቅኩህ።
ማስረጃ ልስጥህ።
መጽሐፍ ቅዱስ ጥቅስ ስጠኝ። መጽሐፍ ቅዱስ ነው እኔ ጥቅስ ያመጣሁልህ። ስለዚህ መጽሐፍ ቅዱስ ጥቅስ ስጠኝ።
በምን ዙሪያ ሀሳቤን እንኳን አልተረዳኸውም።
ሀሳብህን መጽሐፍ ቅዱስ ጥቅስ ሰጥተህ አስረዳኝ። ሀሳብን የሚገልጥ ጥቅስ ስጠኝ።
ሀሳብ የሚገልጸው ስልክ አሁን እያነበብን ያለነው ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ያለው የኔ ሀሳብ ነው። እሱ ሀሳብ ግን ምን ማለት ነው የሚለውን ስላልተረዳኸኝ በ example ላስረዳ ሀሳቤን
ኤልያብዬ ምሳሌ ሳይሆን የምፈልገው እኔ ሀሳብን የሚገልጥልህ የሚያስረዳልህ። ለምሳሌ ስለ ህዝብ ልጆች የሚቆመው መቆም ማለት ማገልገል ነው መጠበቅ ነው አልከኝ። ስለ አንድ አይልም፣ ስለ ህዝብ ልጆች ነው የሚቆመው ይላል። አንዱ መልአክ ስለ ሁሉ ይቆማል፣ ሁሉን ያገለግላል፣ ይጠብቃል የሚል definition መጣ ቅድም በሰጠኝ። አይደለም ደግሞ አልከኝ። Okay፣ ስለዚህ ምን ታደርግልኝ መሰለህ? አይደለም ያልክበትን ማስረጃ ስጠኝ መጽሐፍ ቅዱስ በዛ አብራራልኝ በጥቅስ።
እሺ መዝሙር ያሬድ፣ ሌላ ጊዜ በደንብ ይገባኝ ነበር፣ ሀሳብን እንግባባ ነበር። ዛሬ I don't think እንዴት እንደሆነ ምሳሌውን ለምን እንዳልፈለግከው I don't know። ኢየሱስ ክርስቶስ እኮ ሀሳብ አልረዳ ሲሉት በምሳሌ ሲያስረዳቸው
ኤላብዬ መጽሐፍ ቅዱስ
ማስረጃ መንገድ ነው።
መጽሐፍ ቅዱስ ጥቅስ ሰጠኝና አስረዳኝ please።
መጽሐፍ ቅዱስ ጥቅስ ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ በዚያም ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይላል። So ይሄ ቃል ምን ማለት ነው ፍቺውን በሚለው ስናወራበት የኔን ሀሳብ አልተረዳኸውም። ስለዚህ
ፍቺውን የምትፈታልኝ እኮ በመጽሐፍ ቅዱስ ነው። ቆይ ቆይ፣ ይኸውልህ አንድ ነገር ሲፈታ በመጽሐፍ ቅዱስ ነው የሚፈታው እንጂ ከኪሳችን አይደለም አይደለ? የምንፈታበትን ነገር supporting ነገር ካላመጣ ከኪስህ ነው የሚሆንብህ። የምፈታበትን ነገር ዝም ብዬ የመሰለኝን የተረዳሁትን ሳይሆን መጽሐፍ ቅዱስ support አድርጌ መጽሐፍ ቅዱስ ማስረጃ አቅርቤ ይኸው ከዚህ ከዚህ አንጻር ይሄ እንዲህ ይላል ብለህ አስረዳኝ። በጣም easy።
አንድ ደቂቃ ስጠኝና ላውራ። መዝሙር ያሬድ፣ አንድ ሰው ሀሳቡን በፈለገው መንገድ ሊያስረዳ ይችላል።
እንደዛ አይሆንማ ወንድሜ። መጽሐፍ ቅዱስ ጥቅስ ሰጠኝ። ይኸውልህ ትንቢተ ዳንኤል 12ን ያመጣውልን እኔ ነኝ፣ አንተ አይደለህም። ስለዚህ ምን ታደርጋለህ መሰለህ? ያንተን ሀሳብ ሊያብራራል የሚችል ከኪስህ እንዳይሆንብህ ግምትን እንዳታውራ ወይ የሆነ አባት ይሄን ነገር የፈታበትን አባት ካለ refer የምታደርገው በዚህ በዚህ መልኩ ነው የተረዱት አባቶች በለኝ። Or ደግሞ መጽሐፍ ቅዱስ ጥቅስ ስጠኝና ይኸው ይሄን ሀሳቤን ይሄ support ያደርጋል በለኝ። የመጨረሻ ነው የምጠይቅህ፣ ከሌለ ወደ ሌላ ጥቅስ ልሂድ።
እሺ፣ በአጠቃላይ ይሄ ጥቅስ መላእክት እንደሚያማልዱ ወይም ሀሳባቸው የኛን
ተው በቃ ተው በቃ። እሺ ሌላ ልስጥህ። መልካም
መዝሙር ያሬድ
እዚህ ጋር just ለማድረግ
ለመረዳዳት ነው የምናወራው እንጂ ወደ
ክርክር ባይሄድ ደስ ይለኛል።
ክርክር አልሆነም ኤልያብዬ፣ ከኪሳችን አናወራም። ይኸውልህ ከኪስ አይወራ። እኔም ከኪሴ አላወራም፣ ከስሜቴ አላወራም። ከመጽሐፍ ቅዱስ ነው እስካሁን እያወራሁት መጽሐፍ ቅዱስ ነው። So አንድ ነገር ሀሳብ ስናቀርብ መጽሐፍ ቅዱስ ስላለን support የሚያደርገን idea በመጽሐፍ ቅዱስ ማስደገፍ አለብን፣ ግዴታ ነው። ያለበለዚያ ምኞቴን ከኪሴ ነው የማወራው። So እንደዛ ከሆነ ደግሞ እናልፈዋለን፣ ክርክር እንዳይሆንብን ማለት ነው። ሌላ ልጨምርልህ ወንድሜ፣ ሉቃስ ወንጌል ምዕራፍ 13 ደግሞ እንይ እስቲ። ይህም በደንብ አስተውል። እሺ፣ ይህንንም ምሳሌ አለ፣ ጌታ ነው የሚናገረው። ይህንንም ምሳሌ አለ፣ ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው፣ ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚህ በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱ ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያን እስኮተኩትላትና ፋንድያ እስካፈስላት ድረስ በዚህች ዓመት ደግሞ ተዋት፣ ወደፊት ብታፈራ መልካም ደህና ነው፣ ያለበለዚያ ግን ትቆርጣታለህ አለው ይላል። አሁን ኤልያብ ወንድሜ እንድትፈታልኝ የምፈልገው ነገር አለ። ጌታ ይሄን እየተናገረ ያለው ምሳሌ ነው አይደል ኤልያብ?
አዎ።
በጣም መልካም። እሺ፣ ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው። በለስ የተባለው ማን ነው?
ህዝቡ
የበለሱ ምሳሌ ማን ነው?
ልንፈታው እንችላለን።
ማ?
ቅዱሳን
ብለን ልንፈታው እንችላለን። ወይም ደግሞ አንድ person።
ቅዱሳን አልገባኝም። በለስ ማን ነው ኤልያብ?
እኛን ነው
እኛን ነው የሚወክለው አይደለ?
መረዳትን ንገረኝ። በለስ ማን ነው? የበለስ ምሳሌ ማን ነው?
የበለስ ምሳሌ እኛ ነን።
ምሳሌ እኛ ነን።
መልካም። ፍሬ ሊፈልግባትን መጥቶ ምንም አላገኘም ይላል። ፍሬ የተባለው ምንድን ነው?
ፍሬ ማፍራት
ማፍራት ወይም ደግሞ መንፈሳዊ ፍሬ።
Okay። ፍሬ ሊፈልግባት መጥቶ በዛች በለስ ፍሬ አልተገኘበትም። የወይን አትክልት ሰራተኛውንም፣ የወይን አትክልት ሰራተኛው ማን ነው?
I don't think
እዚህ ጋር ቅድም እያወራንበት ነበር። ትንሽ መፍታት ይፈልጋል።
እኮ ፍቷ ታዲያ። የወይን አትክልት ሰራተኛው ማን ነው?
ምሳሌ
ምሳሌ ሆኖ ዝም ብዬ እንዴት እፈታዋለሁ ወንድሜ?
እኮ ይላል ካላወቅኸው ያላወቅኸው እኮ ግራ አጋባኝ። መፍታት ይፈልጋል አልከኝ። ሰው ፍታው። የወይን አትክልት ሰራተኛው ማን ነው?
አልተረዳሁትም
አልተረዳሁትም እስካሁን ማን እንደሆነ።
Okay፣ ችግር የለውም። እነሆ ከዚሽ በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘውም። የበለሱ ባለቤት ማን ነው?
እግዚአብሔር።
መልካም። 3 ዓመት የተመሰለው ምንድን ነው ኤላብዬ? ምሳሌ ስላለው ነው የምጠይቅ ያለሁት። ካላወቅኩ አላወቅኩትም ብለኝ።
ምን አልከኝ?
ምን አልከኝ?
3 ዓመት የተባለው ምንድን ነው?
I don't think
I don't think አላውቅም።
እሺ፣ ቁረጣት ስለምን ደግሞ መሬቱን ታጎሳቁላለች አለው። ቁረጣት ብሎ ያዘዘው ማን ነው?
እግዚአብሔር።
እግዚአብሔር።
ማን ነው ቁረጣት ያለው? የወይኑን ባለቤት አይደል? የወይኑን አትክልተኛ ሰራተኛውን ይቅርታ አይደል?
አዎ።
አዎ፣ ትክክል።
እርሱ ግን መልሶ ጌታ ሆይ ዙሪያን እስኮተኩትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት አለ። ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። አሁን ይህቺ በለስ እንዳትቆረጥ ይህ ሰራተኛ ምን እያደረገ ነው?
እየለመነ።
እየለመነ።
መለመን ብቻ አይደለም ግን ምን አደርጋለሁ አለ? ዙሪያን እኮተኩታታለሁ አለ። ፋንዲያ ደግሞ አፈስላታለሁ። እችን ዓመት ግን ተዋት። እንደዚህ አድርጌ ፋንዲያ አፍስሼ ኮትኩቼ እኔ ልንከባከባት፣ እኔ ላበርታት፣ ላጠንክራት፣ በዚች ዓመት ይሄን ላርግላት፣ ፍሬ እንድታፈራ ላግዛት ይላል። የወይኑ አትክልት ሰራተኛ። እሺ አሁን የወይኑ አትክልት ሰራተኛ ማን ነው ታዲያ?
ሰራተኛውን
ሰራተኛውን አላወቅሁትም ብያለሁ።
እሺ፣ በመጽሐፍ ቅዱስ ጌታ የወይን አትክልት ሰራተኞችን ይልካቸዋል፣ ወይንንም እንትን በስንዴውንም ያጭዳሉ ይላል።
እነማን ናቸው? ስንዴውን ከገለባው የሚያጭዱ የሚለዩ እነማን ናቸው? መጽሐፍ ቅዱስ የወይኑ ሰራተኞች የተባሉት።
ከገለባው የሚለዩት መላእክት ናቸው።
በጣም መልካም። እዚህ ጋር ከሰራተኞቹ መላእክት አይደሉም?
ሁለቱ ሀሳብ አይገናኝም። መዝሙራ
የቱ ሀሳብ ነው የማይገናኘው? እስቲ
ያኛው ስለመጨረሻው ዘመን ነው የሚያወራው። መጨረሻ ዘመን ላይ ስንዴውንና ገለባውን የሚለዩት መላእክት ናቸው። እዚህ ጋር ደግሞ daily ስለሚሆነው life ነው የሚያወራው።
መላእክቶች ችግር የለውም እኮ እኔ የፈለግኩት አሁን ሰራተኛ ተብለዋል አይደለ? ስንዴውን ከገለባው የሚለዩት አረ ሰራተኞች ተብለዋል አይደል?
ስንዴውን ከገለባው የሚለዩት የእግዚአብሔር ሰራተኞች ተብሏል።
አዎ እኮ ታዲያ እነዚህ እኮ ሰራተኞቹ ለዛ ለበለሱ ባለቤት የሚሰሩ አይደሉ እንዴ?
ለበለሱ ባለቤት የሚሰሩ ናቸው
እኮ። ታዲያ እነዚህ ማን ናቸው? አሁን እኮ መለስክልኝ።
No፣ አሁን መላእክት የሚለውን መላእክት ነው እያልከኝ ነው?
ታዲያ የበለሱ ባለቤት የቀጠራቸው ሰራተኞች ናቸው እኮ እነዚህ።
Okay፣ እሺ፣ ይሄን አብራራልኝ። መላእክት ናቸው እንዳለ ያደረገኝ ምን መሰለህ?
እሺ።
ከስር ወረድ ሲል እንደሚኮተኩቱ፣ የተለያዩ እንዲያድግ የሚያደርጉ ነገሮች እንደሚሰጡ ይናገራል።
እውነት ነው። ቅድም እኮ ጠይቄ ነበረ።
ደግሞ ሲናገር
እሺ።
ገበሬው አባቴ ነው ብሏል። ስለዚህ ኮትኳቹም አሳዳጊውም እግዚአብሔር ነው እንጂ መላእክት እንዳልሆነ ከኢየሱስ ክርስቶስ አፍ ከራሱ ሰምተናል።
ስለዚህ ማን ነው እዚህ ጋር አብ ነው የሚኮተኩተው?
No, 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 no፣ እሱን ነግሬሃለሁ፣ አልገባኝም፣ አጠናዋለሁ መላእክት እንዳልሆኑ at least ማወቅ ይቻላል።
ታዲያ ማን ናቸው እንዴ? አዎ ይኸውልህ ኤላብዬ፣ እኔ እኮ በጣም የሚገርም እኮ ነው። ልክ መልስን እርግጠኛ እንደሆንክ ትናገርና ማን ናቸው ስልህ አላውቃቸውም ትለኛለህ። እሺ ማን ናቸው ታዲያ እነዚህ ኮትኳች የሆኑ እኮ? እሺ ማን ይሁኑ ታዲያ? ቆይ ወንድሜ እስቲ እሺ እኮ አሁን የምታውቀውን ገበሬው አባቴ ነው አልከኝ። ስለዚህ አብ ኮትኳች ነው እያልክ ነው አይደለ? ሰራተኛ ነው አብ?
ሊሆን ይችላል።
ማን የቀጠረው እሱን እንዴ? አብ በየትኛው ትርጉም ነው ሰራተኛ ተብሎ የሚታወቀው?
No፣ ኢየሱስ ክርስቶስ ያስተማረው ትምህርት ካስታወስከው clear ነው።
የጠየኩህ እሱን አይደለም። አብ ይኸውልህ ወንድሜ፣ አንተ እኮ አልክ እኮ ሰራተኛ እኮ አልኩህ አብን አንተ። ምክንያቱም ይኸውልህ የእውነት ክስ ሰራተኛው ምን ይኸውልህ ቁረጣ ተብሎ ይታዘዛል እኮ ጭራሽ። ይሄ ሰራተኛው ታዛዥ ነው እኮ ለባለቤቱ።
ትክክል።
አብ ነው የሚታዘዘው?
No, no, no፣ አሁን እዚህ ጋር በግድ ወደዚህ ሀሳብ
አንተ ገፍተህ እኮ ያመጣው አንተ ነህ። ሰራተኛው አብ ነው አልከኝ ኤልያብ።
መላእክት እንዳልሆኑ።
እሺ ማን ይሁኑ? እሺ tell me፣ መላእክት ካልሆኑ ማን ይሁኑ?
ማን ይሁኑ የሚለውማ ማጥናት ይጠይቃል።
እንዴ ታዲያ ካላጠና በምን አውቀህ ነው መላእክት እሺ ማን ይሁኑ ታዲያ?
እርግጠኛ መሆን ይቻላል።
እርግጠኛ ከሆንክ ማን ይሁኑ?
ኧረ መዝሙር
ተው። ኧረ አንተ ተው እንጂ ኤልያብ።
መላእክት መሆናቸውን
መላእክት አይደሉም ካልከኝ እሺ ንገረኛ። ይኸውልህ ስማ፣ አንድ ሰው መላእክት አይደሉም ካለ አንድ ሰው እርግጠኛ ነኝ ካለ መቼም ያውቀዋል ማን እንደሆነ ማለት ነው። ስለዚህ tell me፣ መላእክት አይደሉም ካልከኝ ማን ናቸው? እሺ ንገረኝ።
መጽሐፍ ቅዱስ ዝም ብለህ በግምት የምትፈታው ነገር አይደለም። በጣም ማየት ያስፈልጋል።
ምስክ እንዴ ታዲያ ካላወቅከው ለምንድን ነው እርግጠኛ የምትሆነው?
እርግጠኛ የሆንኩትማ መላእክት ሊኮተኩቱ አይችሉም።
እሺ ማን ነው ታዲያ ንገረኝ። በጣም ጥሩ። እሺ ማን ነው ታዲያ?
የሚያሳድገውና የሚኮተኩተው ገበሬው አባቴ ነው ያለው ኢየሱስ ክርስቶስ ነው።
ስለዚህ ሰራተኛው አብ ነው።
የሚያሳድግ
ሰራተኛው ነው ኮትኳችና አሳዳጊ። ሰራተኛ የተባለው አብ ነው።
እዚህ ጋር ያለው ሰራተኛን አልተገለጸም ወይም ደግሞ ማየት ይጠይቃል።
ኮትኳቹ ይኸውልህ፣ ኮትኳቹ አብ ነው አልከኝ እኮ አመጣህ እኮ እዚህ ጋር አመጣህና የሚኮተኩተው አብ ነው አልከኝ።
ስላለ ነው።
አሃ ስለዚህ እዚህ ጋር ማን ነው ታዲያ? ይሄ ማን ነው? እሺ ሰራተኛ የተባለው ማን ነው?
ሰራተኛ የተባለውማ ከመላእክት ውጪ ነው፣ ግን ማየት ሌላ ጊዜ ልናየው እንችላለን።
ማ? እኮ ማ tell me ማ?
ማን እንደሆነ እርግጠኛ
ከመላእክት ውጪ ነው ካልክ እኔ ወንድሜ መቼም ትልቅ ሰው ነህ። ይኸውልህ ትልቅ ሰው አሁን ለምሳሌ ከመላእክት ውጪ ነው ካልኩኝ እኔ replacement ላመጣልህ ይገባል ወንድሜ። ውጪ ነው ብዬ እርግጠኛ ከነገርኩ ዝም ብዬ ያለበዚያ መቃወም ብቻ ካልፈለኩ በስተቀር ውጪ ነው ካልኩኝ፣ መላእክት አይደሉም ካልኩኝ ማን እንደሆኑ ልፈታልህ ይገባል። ያለበዚያማ ዝም ብዬ እየተቃወምኩ ነው። በቃ ዝም ብዬ እየተቃወምኩኝ እያጭበረበርኩ ነው የማልፈው። ምክንያቱም ማንም ሰው ቢሆን የሚጠይቅ ጥያቄ ነው የሚጠይቅህ። እነዚህ መላእክት አይደሉም ካልክ እሺ ማን ናቸው ስልህ ልትመልስልኝ ይገባል። ሰው የመጨረሻ ልጠይቅህ፣ እነዚህ እነማን ናቸው ታውቃቸዋለህ?
አላውቃቸውም።
በጣም መልካም። እሺ ልመለስ። ሌላ ደግሞ ጥቅስ ልስጥ።
መላእክት ብሎ የፈታ አባት ካለ
ምናልባት ያሳየኝና
ምን አልከኝ?
እዚህ ጋር ምሳሌ ፍቺ ስለሆነ መላእክት ነው ብሎ የፈታ አባት ካለ ምናልባት ያሳየኝና ልናየው እንችላለን።
እንትንን ሰርተና ኤልያብዬ ይኸውልህ አጥንቼ አንብቤ ልምጣ ብለሃል። አዲሱ መደበኛ ትርጉሙን አንብበው ልጠቁምህ።
አሁን የያዝኩት
አዲሱ መደበኛ ትርጉም ነው።
እሺ ምን ይላል እሱ ላይ ትርጉሙን ይወስድ ትልቁ ላይ እና ክፈተው።
ማቴዎስ 10
ነው።
አረ ሉቃስ ላይ ነኝ። ሉቃስ 13።
Sorry። እሺ።
ችግር የለውም።
ሉቃስ 13 ቁጥር ስንት?
ከቁጥር 6 ጀምሮ።
ደግሞም እንዲህ ሲል ይህን ምሳሌ አንድ ሰው በወይኑ እርሻ ቦታ የተተከለች አንዲት
ተናገረ። አዎ፣ አንድ mute አድርገው። ደግሞም እንዲህ ሲል ከቁጥር 6 ጀምሮ በጌታ በኢየሱስ ስም አነበዋለሁ። ደግሞም እንዲህ ሲል ይህን ምሳሌ ተናገረ። አንድ ሰው በወይኑ እርሻ ቦታ የተተከለች አንዲት የበለስ ተክል ነበረችው። እርሱም ፍሬ ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ፍሬ ለማግኘት ልፈልግባት 3 ዓመት ወደዚህች በለስ መጥቼ ምንም አላገኘሁም። ስለዚህ ቁረጣት፣ ለምን አፈሩን በከንቱ ታሟጥጣለች? አለው። እርሱ ግን እንዲህ ሲል መለሰላት፣ ጌታ ሆይ ዙሪያዋን እስክኮተኩትላትና ፍግ እስከማደርግላት ድረስ ለዘንድሮ ብቻ ተዋት። ለከርሞ ካፈራች መልካም ነው፣ አለበለዚያ ትቆረጣለች ይለዋል።
እኮ ፍታው ታዲያ ማጥኛ ጽሑፉን ያው ህዳጉ ምን ይላል?
ህዳጉን ላንብበው።
አሁን እኮ ንባቡን ያነበብክልኝ ወንድሜ ምን ብሎ ፈታልህ?
13:6 ሲፈታው የበለስ ተክል ሲል የእስራኤልን ሕዝብ የሚያመለክት ሊሆን ይችላል። የማርቆስ 11 14 ማብራሪያ ይመልከቱ ይላል። ከዛ ወይም ደግሞ በሌላ በኩልም እያንዳንዱን ሰው ሊያመለክት ይችላል ይላል። በቃ እንደዚህ ብሎ ነው የሚያልፈው።
Okay፣ ሰራተኛ የተባለው ታዲያ ማን ነው?
ሰራተኛ የተባለውን እዚህ ጋር አልፈታውም።
ጥሩ። ስለዚህ በደንብ አጥንተውናና ሰራተኛ የሚለውን ፈተህ ከዛ በኋላ እያንዳንዱ የእሱን ትርጓሜ እያሳየ እንፈታለን።
አጠናዋለሁ፣ ግን አንተ መላእክት ብለህ የፈታህበትን ማስረጃ ስጠኝና አብሬ እንዳየው
ፈልጌ ነው።
ጥሩ፣ የእኛን ትርጓሜ ላሳየህ። የሉቃስ ወንጌል ምዕራፍ 13 ላይ ያለውን እንዴት እንደተፈታ ላሳየህ።
ይቅርታ።
No, ችግር የለውም። ስለደከመኝ ነው። ቀን ትንሽ busy ስለነበርኩ ነው። በአንተ አይደለም ሌላ ብዬ ይቅርታ። እንደው ትንፋሽን ማሰማት አልነበረብኝም። ስለደከመኝ ነው እኔ እንጂ ሌላ አይደለም። እሺ፣ ሉቃስ ወንጌል ምዕራፍ 10 13 ላይ ይሄ የሉቃስ ወንጌል ትርጓሜያችን መጽሐፍ ነው። Okay፣ እና እሱን ላንብብልህ። እሺ፣ እንዲህ ይላል። ይኸውልህ ሉቃስ ወንጌል ምዕራፍ 13 ከቁጥር 6፣ ምዕራፍ 14፣ እሺ፣ ቁጥር 6 ላይ እንዲህ ይላል። ይኸው እሺ፣ 12 13 የታል? 13 28 4 30፣ okay፣ 13፣ እሺ፣ 50፣ okay፣ 57 13። እሺ፣ ይኸው ምዕራፍ 13 ቁጥር 6 ላይ። እሺ፣ በግዕዙም ይላል ወመሰለ ሎሙ ወይቤሎሙ አሐዱ ብእሲ ቦቱ ይላል። ግዕዙ ልተውና በአማርኛ ላለው አንብበልህ። እሺ፣ ለአንድ ሰው በታወቀች በወይን ቦታ በነበረችው አንድ የበለስ፣ በለስ የሚለውን ሲፈታው፣ ይኸው በለስ የሚለውን ሲፈታው የወይን የወንስ እንደሆነ ስሩ እየተመዘተ እያፈራም ብሎ ቀድሞ የወይን ነበር፣ ኋላ የበለስ ሆኗል ይለዋል። ፍሬ ባገኘባት ጊዜ ወደ እሷ ሄደ፣ አላገኘም። እሺ፣ ከዛ ወይን ጠባቂው መለሰ፣ በዚሽ በለስ ፍሬ ባገኝባት ብሎ ሲመለስ እነሆ 3 ዓመቴ ነው አላገኘሁም። እንግዲህ ወዲህ ምድራችን እንዳታባክን ቁረጣት አለው። ወአውሥአ ዐቃቤ ወይን፣ አቃቤ ማለት የወይኑ ጠባቂ ማለት ነው። እንዲህ አለ፣ ወይቤሎ ኀደገ እግዚአብሔር፣ አቤቱ የዘንድሮን ተዋት እስከ አክሪ መሬት እስክታፈራ ድረስ፣ በስሯ አፈር እስካስታቅፋትና ፍግ እስካፈስክባት ድረስ፣ ምናልባት ለሚመጣው ዘመን ታፈራ እንደሆነ፣ ያለዚያ ግን ብንኖር እንቆርጣታለን አለው። በሰው ሞት፣ አሁን ትርጉሙ ነው። በሰው ሞት ያጠራጥረዋልና አንድም ጌታ በለስ ቤተ እስራኤል ናቸው የሚላኩና የሚያገለግሉ ይለዋል። አይደለም መላእክት አይደሉም እንደሚለው ማለት ነው። ስለዚህ ይህችን ዓመት አግዛታለሁ ይላል ጠባቂ መላእክታቸው የሚጠብቃቸው መልአክ። አንድም በብሉይ ኪዳን መጋቢ ብሉይ ኪዳን የሆነው ቅዱስ ሚካኤልን ሃይማኖት ምግባር ባገኝባቸው ብዬ ስመላለስ 3 ዓመቴ ነው ማለት ዘመነ መሳፍንት፣ ዘመነ ነገሥት፣ ዘመነ ካህናትን ያሳያል። አቤቱ የዘንድሮን ይቅር በላቸው እስከ አክሪ መሬት ተራድቼ ስራ እስካሰራቸው ድረስ ይልና ምናልባት ለሚመጣው ዘመን ሃይማኖት ቢይዙ ምግባር ቢሰሩ፣ ያለዚያ ግን እናጠፋቸዋለን። መቼም መቼም ነዋሪዎች ነንና አንድም መልስ በለስ ቤተ እስራኤል ናቸው፣ አይለወጥም፣ ቤተ እስራኤል ናቸው ይልና ይኸው እዚህ ጋር አይለወጥም። አብ ቢሉ በልጁ ህሉ ሆኖ ወልድ ቢሉ ሰው ሆኖ ሃይማኖት ምግባር አግኝቼባቸዋለሁ ብሎ አገኝባቸው ብሎ ወደ እስራኤል ሄደ። አላገኘባቸውም። ግን ባያገኝባቸው ለመጋቢ ሐዲስ ደግሞ ቅዱስ ገብርኤልን ደግሞ ይላል። አየው፣ ምግባር ሃይማኖት ባገኝባቸው ብዬ ስመላለስ ዛሬ 3 ዓመቴ ነው። አሁን የተመቸ ጌታ ያስተማረ 3 ዓመት ነውና ሃይማኖት ምግባር አላገኘባቸውም። አብነት ሆኖ ሌላውን እንዳያስጎዱ አጥፋቸው አለው። ከዚህ በታች አይለወጥም፣ አንድም መልስ ብእሲ አይለወጥም ጌታ ነውና። ሕግ በሚጠበቅበት በኢየሩሳሌም ለጌታ ምዕመናን አሉት። ምግባር አገኝባቸው ብሎ ሄደ፣ አላገኘባቸውም። ሃይማኖት ምግባር ባያገኝባቸው መልአከ አቃቢያን ወይም ጠባቂ መላእክታቸው ማለት ነው። ጠባቂ መላእክታቸውን መልአክ አቃቢያ ማለት የሚጠብቃቸው መላእክት፣ አንድም ደግሞ መምህረ ንስሐቸውን ሃይማኖት ምግባር ባያገኝባቸው ብዬ ስመላለስ 3 ዓመቴ ነው ማለት ሕፃንነት፣ ወጣትነትና በስተርጅና ይላል። አየው ሲፈታ ደግሞ 3 ዓመት ተባለው ቅድም ዘመነ መሳፍንት እያለን ዘመነ ካህናት እያለ ስፈታው፣ አሁን ደግሞ 3 ዓመት ተባለው ደግሞ ክርስቶስ ወይም እግዚአብሔር አስቀድሞ በልጅነታችን ይጠራናል። ከዛ ደግሞ በወጣትነት እድሜያችን ደግሞ ይጠራናል። ከዛ ደግሞ በስተርጅናችን ይጠራናል። የሰው ልጅ መጥፋት ስለማይፈልግ የሚጠብቀን መልአክ በልጅነታችን በወጣትነታችንም በስተርጅናችንም ከኛ ጋር ይሆናል። ፍሬ ካላፈራን ግን እየጠበቀ እያገዘ እየተራዳን እያገለገለን እያገዘን ፍሬ ማፍራት ካልቻለን ግን እንቆረጣለን ማለት ነው። እንድንቆረጥ ጌታ ያደርጋል። ያው መልአክ አቃቢያኑ አጥፋቸው አብነቶን ሌላውን እንዳያጎዱ አለው። አየው so ይሄንን ከምን ጋር ያያይዘዋል መሰለ ወንድም አለም ኤልያብ? እዚህ ጋር ትመጣና ዕብራውያን 1:14 ቅድም ስጀምር ያሳየው ነበር። ምን የሚል?
ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩና የሚያገለግሉ መናፍስት አይደሉም ይላል። አሁን ኤልያብ ወንድሜ መዳን የተባለው ምንድን ነው እዚህ ጋር?
መዳንን ይወርሱ ዘንድ ሲል ያው መላእክት
መዳንን የሚወርሱት።
No, አስተውል በደንብ ኤልያብ ወንድሜ። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩና የሚያገለግሉ መናፍስት አይደሉም ይላል። መዳን የተባለው ምንድን ነው እዚህ ጋር? የዘላለም ሕይወት መዳን ነው።
አዎ፣ መዳንን የሚወርሱትን ያው ቅዱሳንን ለማለት ነው።
ሁሉ እኮ ነው የሚለው።
የሚወርሱትን ቅዱሳንን እያለ ነው።
ሁሉ ነው የሚለው። አይ specific አላደረገውም። ሁሉ ነው የሚለው።
እኮ መላእክትን ሁሉ እያለ ነው። መላእክት
መላእክት ሁሉ።
ማን ነው መዳንን የሚወርሰው? መላእክት ናቸው ወይስ ሰዎች ናቸው?
መዳንን የሚወርሱት ሰዎች ናቸው። የሚያግዙት
መላእክት ናቸው።
ማገዝና ማገልገል፣ አንተ መዳን እንድትወርስ ሚካኤል አንተ እንዴት ነው የሚያግዝና የሚያገለግል? እሱን ንገረኝ።
መላእክት እኛን የሚያገለግሉን ወይም ደግሞ የሚያግዙን ጠባቂ በመሆን ነው፣ ወይም ደግሞ ጠባቂዎቻችን ናቸው። So ከየትኛውም ከእኛ ከምናያቸውም ከማናያቸውም የመናፍስት አሰራር ሊሆን ይችላል፣ ከተለያዩ ነገሮች ይጠብቁናል፣ attack እንዳንደረግ ማለት ነው።
ማገዝና ማገልገል ይላል አይደለ? በምንድን ነው የሚያግዝህ? በምንድን ነው የሚያገለግልህ? በምንድን ነው የሚያግዝህ? እሱን ንገረኝ።
የሚያግዙንማ
በማንኛውም ነገር በመናፍስት አሰራር እንደነገርኩ አቅጣጫ ላይ የሚመጡትን ነገሮች እንዳንደረግ ከመንፈስ
የትኛውም attack ይጠብቁናል፣
ያገለግሉናል።
ማገዝ በምንድን ነው የሚያግዝን ያልኩህ ወንድሜ፣ የዘላለም ሕይወትን እንድትወርስ በምንድን ነው የሚያግዝህ? ስለ ዘላለም ሕይወት ገና የተገናኘው የዘላለም ሕይወትን እንድትወርስ በምንድን ነው የሚያግዝህ? ለምሳሌ ሚካኤል።
ሚካኤል ሳይሆን
የሚጠብቀኝ መልአክ ነው የሚያግዘኝ።
ችግር የለውም እኮ ኤልያብ ወንድሜ፣ እንዲሁ በእናትህ በጣም አሁን እያደከምከኝ ነው። መላእክት ሚካኤልም እኮ መልአክ ነው ወንድሜ። መልአክ ሚካኤል ስለሆነ ምሳሌ ነው የሰጠው አንድ ምሳሌ ነው ያነሳውልህ። ሚካኤል ለምሳሌ በምንድን ነው የሚያግዝህ?
ማገዝ ማለት ማገልገል ማለት ነው አይደለ ያሬድ? ሌላ ትርጉም
የሚያግዙና የሚያገለግሉ ሁለት ፈቶታል ወንድሜ። ማገዝ እዚህ ጋር ለብቻው አለ፣ ማገልገል ለብቻው አለ። በምንድን ነው የሚያግዝህ?
የሚያግዘኝማ አሁን እኔ just እኮ የመዳንን ጉዞ እያደረግኩ ነው። ስለዚህ በዛ የመዳን ጉዞዬ የመዳንን ፍጻሜ እንዳገኝ አንደኛ attack እንዳልደረግ፣ ይሄ እኮ ማገዝ ነው። ከዚህ በላይ ማገልገል ወይም ደግሞ ማገዝ የለም። ከሰይጣን attack እንዳልደረግ ያግዙኛል።
በምንድን ነው attack? Okay፣ በምንድን ነው የሚያግዝህ attack እንዳትደረግ አንተን?
ይጠብቀኛል ባለው ኃይል።
እኮ አንተን በምንድን ነው የሚያግዘው? በጸሎት ነው የሚያግዝህ?
ይሰማል።
በጸሎት ነው የሚያግዝህ?
በጸሎት ሳይሆን የራሳቸው power እኮ አላቸው። እግዚአብሔር የሰጣቸው የራሳቸው ኃይል የሚፋለሙበት የሚያግዙበት ኃይል አላቸው። እግዚአብሔር በሰጣቸው ኃይል already ባላቸው ኃይል attack እንዳልደረግ ያግዙኛል እንጂ
እኮ ያ ኃይል ምንድን ነው? ያ ኃይል መገለጫው ምንድን ነው ወንድሜ?
ግልጽ አይደለም ጥያቄህ መዝሙረ።
ገብቶሃል ኤልያብ ወንድሜ? እሺ፣ በምንድን ነው የሚያገለግሉ?
የሚያገለግሉኝማ ነገርኩህ እኮ፣ የሚያገለግሉኝ ከመንፈስ ናቸው አይደለ? መላእክት የሚጠብቁኝ ግን መናፍስት ናቸው። ስለዚህ ከሌላ መናፍስት አካል ከማላየው መላእክት እንደማላያቸው ማላያቸው ደግሞ ሌሎች ክፉ መንፈሶች አሉ። እነዛ ክፉ መናፍስት ወደ እኔ መጥተው attack እንዲያደርጉኝ ይከላከሉኛል፣ ያግዙኛል ማለት ነው። በራሴ
የጠየቅኩ ማገዝን ፈታሃልኝ፣ ማገልገል ግን አይቀርሃል። ምክንያቱም ለማገዝ የሚላኩ የሚያገለግሉ ይላል። ለማገዝ ያግዛሉ፣ ተልከው መጥተው ደግሞ ተልከው መጥተው ያገለግላሉ። እንዴት ነው የሚያግዙ ስል ከመናፍስት ጋር ያዋጋሉ አልከኝ። እሺ እንዴት ነው የሚያገለግሉ?
አንድ አዲሱ ትርጉም ላንብብልህ።
ምን ብሎ ዕብራውያን ምዕራፍ 1:14 እንደዚህ ብሎ ነው። መላእክት ሁሉ መዳንን የሚወርሱትን ለማገልገል የሚላኩ አገልጋይ መናፍስት አይደሉምን? ይላል። መላእክት ሁሉ መዳንን የሚወርሱትን ለማገልገል የሚላኩ አገልጋይ መናፍስት አይደሉምን? ስለዚህ በአጭሩ እዚህ ጋር ሊናገር የፈለገው መላእክት ሁሉ መዳን የሚወርሱትን ለማገልገል፣ ለማገዝ፣ ለማገልገል የሚላኩ አገልጋይ መናፍስት አይደሉምን? ይላል። ስለዚህ
የሚያግዙ
መላእክት ናቸው ማለት ነው።
እሺ፣ ወደ ሌላ ልሂድ። የመጨረሻ ጥቅሴ ነው እና ከሌሎቹ ጋር ትቀጥላለህ ማለት
ወንድም
አንዴ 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 ይቅርታ፣ አንዴ ጨርስና ትቀጥላላችሁ። ችግር የለውም። እሺ፣ ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ ነው ያለሁት። እሺ፣ የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህን 70 ዓመት የተቆጣቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ ይላል። እሺ፣ መልአኩ ምን እያደረገ ነው እዚህ ጋር?
እግዚአብሔርን እየጠየቀ።
ምንድነው? ስለማን ነው የሚጠይቀው? ምንድን ነው የጠየቀው?
I think የሚጠይቀው ስለ እስራኤል ነው። የጠየቀው ደግሞ እግዚአብሔር ለምንድን ነው የተቆጣቸውን ኢየሩሳሌምን የይሁዳን ከተሞች የማትምራቸው እስከ መቼ ነው? የአጽንኦት ወይም ደግሞ የልመና አይነት ነው የጠየቀው።
እግዚአብሔር ምን እንዲያደርግ ነው የጠየቀው የለመነው?
እንዲምራቸው።
እሺ፣ መልአኩ ምን እያደረገ ነው እዚህ ጋር?
እየለመነ።
እሺ፣ ስለዚህ መላእክት ስለ ሰው ልጆች ይለምናሉ ማለት ነው። እግዚአብሔር እንዲምር፣ እግዚአብሔር ይቅር እንዲል ይለምናሉ ማለት ነው።
እሱ ላይ እኮ ጥያቄ የለኝም ያሬዶ። ነገር ግን ከኛ ወስደው ጸሎታችንን ለእሱ ያደርሳሉ።
ጥያቄ
እሱን አሳያለሁ።
መላእክት እሱ ላይ ጥያቄ የለኝም
ችግር የለውም።
ከመጀመሪያው ጀምሮ።
ስለዚህ መላእክት ስላንተ ይጸልያሉ ማለት ነው አይደል? እሱን ታምናለህ?
መላእክት any ጥያቄ ስለ ሰው ልጆችም ስለማንኛውም ነገር እግዚአብሔርን መጠየቅ ይችላሉ፣ ፈቃድ ስላላቸው።
የጠየኩ ጥያቄ ወንድም አለም ኤልያ ብዬ ስላንተ ለምሳሌ ሚካኤል ይጸልያል ስላንተ እግዚአብሔር ምሕረት እንዲሰጥህ፣ እግዚአብሔር ምሕረት እንዲያደርግልህ ስላንተ ሚካኤል ይለምንልሃል?
Specifically ምህረት እንዲሰጥህ ምናምን የሆነ ባያስማማኝም፣ ነገር ግን መላእክት ስለ ሰው ልጆች ጥያቄ እንደሚጠይቁ ሊጸልዩ ይችላል። ከኔ ወስደው አያደርሱም።
እሱን ችግር የለውም። እሱን አሳያለሁ። እማትምራቸው ማለት ምሕረት አደርግላቸው ማለት ነው አይደለም?
ነው።
ስለዚህ ስለ አንተ ስለ መላእክት ስለ ሰው ልጆች ከእግዚአብሔር ምሕረት ይለምናሉ።
ትክክል።
ትክክል።
ስለዚህ ስለ አንተ ሚካኤል ይለምንልሃል ምሕረት።
Specific
ትንሽ እኮ
ግራ
ምን ይከብዳል? ስለ መላእክት ነው የምናወራው። ሚካኤል መልአክ ነው።
So
ሚካኤል ጥያቄ ስለ ሰው ልጆች ሊጠይቅ ይችላል እግዚአብሔርን።
ሌላ ቢጠይቁ ስለ አንተ ነው please፣ ስለ አንተ። አዎ ቆይ ጸዲ ልጨርስና ችግር የለውም። ስለ አንተ ነው የጠየቅኩ ኤልያብ። ስለ አንተ ይለምንልሃል ሚካኤል ምህረት?
ሊለምን
ይችላል።
በጣም ጥሩ። እሺ፣ የጸሎት ቅዱሳን ሲያሳርጉ ያለውን ላሳይህና እሱን at least ትልቅ ነገር ነው። መልአክ አለቀል እንግዲህ ጴንጤዎቹ ከሰሙ ግን ያው እሺ። አንድ ብሩክ mute አድርግልን ብሩክ አንድ mute አድርግልን።
ነው እንጂ።
አንድ mute አድርግልን። እሺ okay። እዚህ ዮሐንስ ራእይ ላይ ነው። እሺ የሚሄድልህ ወንድም አለው። ዮሐንስ ራእይ ላይ አንድ ስለ መልአኩ የሚናገረው ነገር አለ እና እንዲህ ይላል። እሺ፣ ዮሐንስ ራእይ ምዕራፍ ስንት መሰለ? ምዕራፍ 8 ቁጥር 4 ላይ እሺ እንዲህ ይላል። ዮሐንስ ራእይ ምዕራፍ 8 ቁጥር 4። እሺ እንዲህ ይላል። ያው ሰባተኛውንም ማኅተም በፈታ ጊዜ እኩል ሰዓት የሚያህል ዝምታ በሰማይ ሆነ። በእግዚአብሔር ፊት የሚቆሙትን ሰባቱ መላእክት አየሁ። ሰባትም መለከት ተሰጣቸው። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑ ፊት ባለው ወርቅ መሠዊያ ላይ ለቅዱሳኑ ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳኑ ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። አሁን ልጠይቅ ነው እንግዲህ። ሌላ መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳኑ ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው ይላል። የቅዱሳኑ ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። ብዙ ዕጣን የተሰጠው ለማን ነው?
ለመልአኩ። ላኩ። ላኩ።
እየዘጋብኝ እኮ ነው። Tap tap ስለማታደርጉ በእናታችሁ ኔትወርክ በጣም እየዘጋብኝ ነው። ተቋርጧል። አዎ